ለ15 ዓመት በትዳር ነው የኖርኩት። ልጅ የለኝም። ከመጀመሪያ ባሌ ተለያይቻለሁ። በ15 ዓመቴ ነው ያገባሁት። አሁን 31 ዓመቴ ነው። ከዚህ በኋላ እንደ አዲስ ነው የምኖረው እኔ።
አሜን።
ህይወት ሁሉ ለእኔ እንደ አዲስ ነች። እና ነግሬ ነበር የተፈወስኩ ቀን ከባለቤቴ ጋር፣ ከቀድሞ ባለቤቴ ጋር ማለት ነው። 10 ዓመት በክርክር ነው የኖርኩት። የ10 ዓመት ታሪክ እኔ ጥቅምት 19 ተፈውሼ ጥቅምት 23 በፍርድ ቤት ተወሰነ። የተሸጠ ቤት ለሌላ ለሶስተኛ ወገን።
የተሸጠ ቤት።
የተሸጠ ቤት።
ያኔ እዚህ ምን ተብሎ ነበር?
እዚህ በፍርድ ቤት ቀጠሮ ላይ ነው ያለው። በሌላ በሶስተኛ ወገን ሽጦታል ብዬ አለውኝ።
ብለሽ ምንድነው?
ሁሉን ነገር ሰጥቼሻለሁ ሂጂ ነው ያልከኝ። ከበፊቱ ባሏ ተለያይታ 8 ዓመት በክስ ላይ ነች። ትሰቃያለች፣ ፍርድ ቤት ትሰቃያለች። ይረታታል፣ መልሶ ይግባኝ ይጠይቃል። በላይዋ ላይ ሸጥኩብሽ አላት። ማዳት በማዳት አረኳት። በጣም ብዙ ነገር አረኳት።
ዛሬ እናውጃለን፣ አዋጅ ይገለበጣል። አሁን ጊዜ ስላለቀ በኃይል ሶስት ጊዜ ጮሄ። አንድ፣ የመጨረሻ ጮሄ። ሆኖልሻል፣ ቤቱ አይሸጥም ተባለ።
እና እኔ ሙስሊም ነበርኩ። አሁን ግን የጌታ ልጅ ነኝ።
ሃሌሉያ! የጌታ ልጅ ሆነሻል።
ብያለሁ። ባለፈውም ለዘላለም የጌታ ልጅ ነኝ።
አሜን።
እና መቼም ብሎ የማያውቀውም ለሶስተኛ ወገን የተሸጠ፣ እንግዲህ የምታውቁ ሰዎች ትኖራላችሁ። የፍርድ ቤት case እንደዚህ የተጠባበስኩት በፍርድ ቤት case ነው። እኔ ጠበቃ እሱ ነው ብያለሁ። እዚህ ቤት በ23 ቀጠሮ ነበረ፣ በ19 ተፈውሼ ጠበቃ እሱ ነው ከዚህ በኋላ ብዬ ነው የሄድኩት። ተወስኖልሻል፣ የጋራ ሀብትሽ የጋራሽ ነው። አንተ ከሸጥክ ያንተን ግማሽ ድርሻ እንጂ የእሷን አይመለከትም። እኔ ዳኛው አይደለችም
የፈረደልሽ።
የፈረደችልኝ ኢየሱስ ነው።
ሃሌሉያ! በጣም ይገርማል። እቺ ሴት ወይ ቲቪ ያያችሁ እንዲሁም ደግሞ በአካል ያያችሁ ሰዎች ቤቱ ተሽጧል already።
ለሶስተኛ ወገን።
ሶስተኛ ወገን እጅ ገብቷል።
አዎ።
መመለስ የማይችል ነገር ነው። የተሸጠውን ቤት ቤቱ አይሸጥም። ጣልቃ እግዚአብሔር ይገባል፣ አዋጅ ይገለበጣል። ትመሰክሪያለሽ መተሽ ተባለች። መጣች። የቃል ኃይል ዛሬም ካመናችሁ የተኛውም ፍርድ ቤት የዘጋውን የሰማይ ፍርድ ቤት ይከፍታል። ኢየሱስ እውነተኛ ዳኛ ነው።
አሜን። ከዛ በመቀጠል ደግሞ እሱ ለጠበቃዬ ደውሎ ግማሽ ድርሻዋን ልስጣት እና ክሱን ታንሳልኝ አለ። ራሱ ባለቤቴ የሸጠው ማለት ነው። እኔ ያንሰኛል፣ ጌታ ይጨምርልኛል፣ ያንሰኛል፣ ይጨምርልኛል። አሁንም ብየዋለሁ።
እንኳን ደስ አለሽ።
አሜን።
በሶስተኛ ሰው እጅ የገባውን መልሶ የሚሰጥ ኢየሱስ አለ። ዛሬም ከእጃችሁ ይወጣ መመለስ።
አሜን።
እቺ ሴት በነገራችን በዕለቱ ስታዩ ሀዘንተኛ ናት። ዛሬ ፊቷ ጥሩ ነው፣ ታበራለች።
አሜን።
ያን ቀን ግን በጣም አዝና ባጋንንት ታስራ ነበረች፣ ተፈታ። እግዚአብሔር ከሰማይ አጽናኝ ድምፅ ልኮላት በድምፅ ተጽናንታ ሄደች። ዛሬ ደግሞ መልስ ይዛ መጣች።
አሜን።
በጌታ በኢየሱስ ስም ከእጃችሁ ያመለጠ የወጣ ነገር በሚገርም ሁኔታ ተመልሶ ይግባ፣ ይመለስ፣ ይመለስ።
አሜን። አሜን። አሜን።
ለዛውም እኮ የተሸጠውን ቤት መልሶ ማግኘት ብቻ ሳይሆን በዚሁ ሰበብ እዚህ መታ ኢየሱስን አገኘች። አያችሁ፣ ኢየሱስ ልጅ ሆኛለሁ አለች።
ወደፊትም እሆናለሁ። አሁንም ነኝ፣ ወደፊትም ነኝ፣ የጌታ ልጅ ነኝ።
ለዘላለም የጌታ ልጅ። እንኳን ደስ አለሽ።
አሜን። እና ደግሞ እዚህ ቤት የላከችኝ ጓደኛዬ ነግሬያለሁኝ።
ከዚህም
ቃልህን ነው የምሰማው በቴሌቪዥን። አራስ ነች፣ ልካኝ ነው። ባለቤቴ ይሰክራል፣ ይጠጣል፣ ቃል አውጣልኝ ብላለች። እኔ አባባሉ አዎ፣ እዚህ ቤት ስፈወስ እናቴ በቴሌቪዥን አይታለች።
እንዳይሰክር እንዳይጠጣ።
እናቴ ነች፣ ሙስሊም ነን ብያለሁ። እናቴ ያው አውላያ ታመልካለች። በአጋጣሚ እኔ አብሬ ስላላደግኩ አላመልክም። እሷ ግን ታመልካለች። እናቴ ነች። እኔ ከፈወስኩ ጀምሮ እናቴ አሞኛል ትለኛለች፣ ትድኛለች ነይ ብያታለሁ። እዚህ ማለት ደሴ።
የት ነው የምትኖረው? እሱ
እና ዛር ምናምን ምናምን ታመልካለች እናቴ ማለት ነው። ትድኛለች ብያታለሁ። እኔ ልዳን እንጂ እመጣለሁ አለች። የኔን በቴሌቪዥን የሆነውን አዎ፣ እመጣለሁ፣ ያንቺን አይቻለሁ እድናለሁ፣ እኔ እመጣለሁ ብላለች።
በቲቪ አይታ?
ከጆሮዋ ውስጥ የሆነ ነገር ይወጣል ከእናቴ ማለት ነው። እና መጥቼ እድናለሁኝ። እንደውም ያ ቀጣዩ ሰኞ እመጣለሁ ብላኛለች። እንዲጸልይላት እነግራለሁ።
ይዘሽ ናይ። በጣም በሚገርም ሁኔታ ለእሷም ታምራት ይሆናል።
አሜን።
ተባረኪ።
አሜን።
ለጓደኛሽ በኢየሱስም ታምራት ይሁን።
አሜን።
ባሏን መጠጥ